እግዚአብሔር አምላካችን መልካም አምላክ ነው። እንግዲህ ባለፈው ሳምንት በትምህርታችን መሀል አንድ ነገር ተናግሬ ነበረ። ከጳውሎስ ሕይወት፣ የጳውሎስን ሕይወት ታሪክ ሰምተን ስንጨርስ አንድ ነገር እንላለን ብያችኋለሁ። አንድ ነገር እንላለን። ያ የምንለው ነገር ምንድን ነው? Every sinner has a future and every saint has a past። ወይም ደግሞ ዛሬ ላይ ስናየው ቅዱስ ጻድቅ የሚመስል ሰው ሁሉ እንደ ጳውሎስ፣ አሁን ጳውሎስን ስናየው እንዴት ነው? Wow፣ የሚገርም የእግዚአብሔር ሰው ነው። Wow፣ የሚገርም ጸጋ በላዩ ላይ ያለበት ሰው ነው የምንለው ሰውዬ የዛን ሰው past ስንመለከት ግን እግዚኦ እግዚኦ አውጣኝ አውጣኝ ነው የሚያስብል past ነው ያለው። የባለፈ ህይወቱ፣ ያለፈ ህይወቱ አለው። የባለፈ ህይወት የሌለው እንደው በቃ ከተወለደ ጊዜ እስከ መጨረሻው ህይወቱ መጨረሻ ድረስ straight A የዘጋ እንከን የሌለው የእግዚአብሔር ምሕረት የእግዚአብሔር ጸጋ ሊረዳው የማያስፈልገው ሰው የለም። ስለዚህ እንደገና ደግሞ አስቸጋሪ፣ ረባሽ፣ በጥባጭ፣ አሳዳጅ፣ ነፍሰ ገዳይ፣ ወንበዴ የምትሉት ደግሞ ሰው ምንም እንደዛ ቢሆን ጳውሎስን እንዳየነው ጳውሎስ ምን አይነት ሰው ነበረ? አሳዳጅ፣ ክርስቲያኖችን የሚያሳድድ፣ እየጎተተ ፍርድ ቤት የሚያቆም፣ ከሀገር የሚያሳድድ፣ የሚያባርር፣ የሚከስ፣ ለወህኒ ቤት ለእስር የሚሰጥ፣ የሚያስገድል ነፍሰ ገዳይ እና ደግሞ ጌታን ኢየሱስን ካልሰደባችሁ እያለ blasphemer የሆነ ተሳዳቢ የሚለው እግዚአብሔርን የሚሰድብ፣ ጌታ ኢየሱስን የሚሰድብ የነበረ እንደዛ አይነት ጨካኝ አረመኔ፣ በጣም አክራሪ ሃይማኖተኛ የሆነ ሰው ምንም ህይወቱ እንደዛ ቢሆን በእግዚአብሔር ጸጋ ግን ተስፋ አለው፣ future አለው። ስለዚህ ምን ብለን ነበረ? Every sinner has a future, every saint has a past። ባለፈው ይሄን ብለናል። ሁላችንም አንዴ ደግመን ብንለው፣ ጮክ ብለን ብንለው ደስ ይለኛል። Every sinner has a future, every saint has a past። ስለዚህ ጳውሎስ የኋላ ህይወት ስንመለከተው የኋላ ህይወቱ አድነን እግዚኦ መሐረነ የሚያስብል ነው። ከዛ ደግሞ በእግዚአብሔር ጸጋ፣ ከእግዚአብሔር ጸጋ ከተገናኘው በኋላ፣ ጌታ ኢየሱስ ከተገናኘው በኋላ፣ ከደማስቆ encounter በኋላ፣ Damascus encounter በኋላ ግን wow፣ የእግዚአብሔር ጸጋ ሰዎችን ው ከሚባለው wow ወደሚባል መቀየር ይችላል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ጳውሎስ ይሄን ጠንቅቆ ያወቀ ሰው ስለሆነ የመጣበትን አልረሳም። ከየት እንደመጣ፣ ጌታ ከምን እንዳስነሳው፣ እንዴት ወደዚህ ቦታ ላይ እንደደረሰ የሚያውቅ ሰው ስለሆነ ምንድን ነው በንግግሮቹ ሁሉ እኔ ከኃጢአተኞቹ ዋና የሆንኩኝ፣ አሁን እዚህ ጋር የምታዩኝ በምንድን ነው የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። I am what I am by the grace of God እያለ በሕይወቱ እግዚአብሔር ለሰራው፣ ላደረገው፣ ለሆነው፣ አሁን ለሆነው ነገር ሁሉ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት ምን ያደርግ ነበረ? Glorify ያደርግ ነበረ። የእግዚአብሔርን ጸጋ ያወድስ ነበረ። ይሄ ጸጋ ደግሞ ለእኔ ብቻ አይደለም፣ እኔ ለእናንተ ምሳሌ እሆን ዘንድ፣ ለኃጢአተኞች ምሳሌ እሆን ዘንድ፣ ኃጢአተኞችን እንዲያድን የእግዚአብሔር ጸጋ ተገለጠ የተባለው እውነት እንደሆነ እኔ ራሴ ምሳሌ እሆን ዘንድ፣ ለአብነት እኔን አይቶ ሰው እንዴ እሱንማ እግዚአብሔር ከተጠቀመ፣ እሱንማ ካዳነ እኔንማ እንዲል፣ ለሌላው ሰው ተስፋ ምክንያት እንድሆን። ጌታ የተመሰገነ ይሁን። አንዳንድ ሰው አይታችኋል። በጣም አስቸጋሪ ሰው ሲለወጥ እሱማ ከተለወጠ ሌላም ማንም ይለወጣል እኔ የሚገርመኝ የእሱ መለወጥ ነው የምንላቸው ሰዎች፣ አስቸጋሪ የነበሩ ሰዎች፣ የሚገራርም ሕይወት ያላቸው ሰዎች ሲለወጡ እናያለን። አንዳንዶች እንዲሁ ከመጀመሪያም ካስተዳደጋቸው ከተለያየ አካባቢ መንፈሳዊ ነገር፣ ጥሩ ነገር፣ ቅንነት፣ ደግነት፣ ርኅራሄ፣ ፍቅር፣ ይቅርታ ለምደው ያድጉና አላለ ለጌታ ነገር ቀለል የሚሉ አይነት የሚመስሉ ሰዎች አሉ። እና ጳውሎስ ግን ከዚህኛው extreme፣ ከጨለማው ዓለም extreme፣ ከሃይማኖተኝነት፣ ከአክራሪ ሃይማኖተኝነት፣ ከገዳይነት፣ ከአሳዳጅነት ጳውሎስ ከዛ ወጥቶ በዚህኛው ደግሞ extreme ከአንድ ጥግ ወደ አንድ ጥግ ነው የሄደው። ወደ ተሰዳጅነት፣ ለጌታ ዋጋ ወደ መክፈል፣ ለጌታ ወደ መንከራተት፣ ለጌታ ወደ ብዙ ዋጋ ወደ መክፈል፣ ወደ መድከም፣ labor ወደ ማድረግ፣ ከዚህኛው extreme ጥግ ወደዛኛው extreme ጥግ የሄደ ነው። እግዚአብሔር እንደዚህ አይነት ደስ ይለዋል። ከፈነጠጡ አልቀረ ፍንጥጥ፣ ከተቀቡ አልቀረ ልቅልቅ እንደሚባለው በራድ ወይም ትኩስ ያልሆነ እግዚአብሔር ደስ አይለውም። ከአፌ ልተፋህ ነው፣ ከሁለት አንዱ ሁንልኝ ነው እግዚአብሔር የሚለው። እና በቃ ከተሰጠን በሁለመናችን እንድንሰጥ ጌታ የተመሰገነ ይሁን። የሚገርማችሁ ጳውሎስ በጣም ምሳሌ ሊሆነን የሚችል ሰው ነው። ለአማኞች በተለይ ለአገልጋዮች በቃ role model ሊሆን የሚችል ሰው ነው። ራሱ በድፍረት ጳውሎስ እንደዚህ ብሏል፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ሁለተኛ ቆሮንቶስ ምዕራፍ፣ አንደኛ ቆሮንቶስ ምዕራፍ 11 ላይ እኔ ክርስቶስን እንደምመስል አለ። በእርግጥ እንደምመስል የሚለው ቃል እንግሊዝኛው እኔ ክርስቶስን imitate እንደማደርግ፣ እኔ ክርስቶስን እንደምኮርጅ፣ እኔ ክርስቶስን እንደምከተል፣ as I imitate Christ, as I follow Christ፣ የክርስቶስን ኮቴ እንደምከተል። Wow፣ የሚገርም ነው። ከዛ extreme እኔን ምሰሉ፣ ይኸው እኔ የክርስቶስን ሞዴል ሆኜላችኋለሁ ወደ ማለት የመጣ ሰው ነው። እግዚአብሔር አምላካችን የተመሰገነ ይሁን። Amazing የሆነ ሰው ነው። ስለዚህ የጳውሎስን ሕይወት ማጥናት መማር ያለብን ራሱን ሞዴል አድርጎ ያቀረበ ሰው ነው። ለጢሞቴዎስ እኔን ምሰል፣ ተከተል፣ አካሄዴን፣ መንገዴን፣ ትዕግስቴን ተከተል፣ follow me ማለት የሚችል ሰው ነው። እግዚአብሔር አምላካችን follow me። እውነተኛ የጌታ ጸጋ የነካው፣ እውነተኛ በእግዚአብሔር የተነካ ሰው እንደዛ ነው። ብቻውን አይሄድም። ጌታን ስለሚያሳይ ሌሎችን ማስከተል ይችላል። ጌታ የተመሰገነ ይሁን። እኔን ምሰሉ፣ እኔን ተከተሉ። Here I set an example for you፣ ምሳሌን እተውላችኋለሁ ማለት ይችላል። እግዚአብሔር አምላካችን የተመሰገነ ይሁን። አንድ እንዲያው ሰሞኑን የሰማሁት የእግዚአብሔር ባሪያ ቤኒ ሂን ሲሰብክ የሰማሁት ነገር ነውና በእርግጥ ብዙ ጊዜ አንብቤዋለሁ። መኃልየ መኃልይ ዘሰሎሞን ላይ ዎችማን ኒ የሚባል የእግዚአብሔር ሰው የጻፈው መጽሐፍ አለና እዛ ላይ አይቼዋለሁ። ግን ሰሞኑን ቤኒ ሂን በድጋሚ ሲናገረው ሰምቼ ደስ አለኝ። ምን አለ? መኃልየ መኃልይ ዘሰሎሞን ላይ ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር ይልና በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና ዘይትህ መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱህ፣ ሳበኝ ካንተም በኋላ እንሮጣለን ይላል። እዚህ ቦታ ላይ ሳበኝ ከአንተም በኋላ እንሮጣለን፣ ሳበኝ ከአንተም በኋላ እንሮጣለን ምን ማለት ነው? አስባችሁ ታውቃላችሁ? ሳበኝ ከአንተም በኋላ እንሮጣለን። ሳበኝ ከአንተ በኋላ እሮጣለሁ አይደለም የሚለው። ሳበኝ ከአንተም በኋላ እንሮጣለን። Draw me and we shall run after thee ይለዋል እንግሊዝኛው። Draw me፣ እኔን ሳበኝ፣ ከአንተ በኋላ ደግሞ እንሮጣለን። አንድ ይሄ ነገር በጣም አልገባው ያለው አንድ ትርጉም የራሱን አስተካክሎ የተረጎመ መጽሐፍ አለ፣ ትክክለኛ ያልሆነ።
ሳበኝና ተያይዘን እንሩጥ ይላል። ሳበኝና ተያይዘን እንሩጥ ግን እንደዛ አይደለም የሚለው። ሳበኝ ካንተም በኋላ እንሮጣለን የሚለው ከላይ ስትመለከቱት ስምህ ፍቅርህ ከወይን ጠጅ ይልቅ፣ በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና ዘይትህ መልካም መዓዛ አለው። ማለት ከአንተ የተቀባው ዘይት በጣም ሽቶህ በጣም ልዩ ነው። ልዩ ጠረን፣ ልዩ መዓዛ ነው ያለው። ስምህ እንደሚፈስ ዘይት ነው። ስምህ ራሱ ሲጠራ wow! መቼም ይሄ የኢየሱስ ካልሆነ የማንም አይሆንም። ስለዚህ ደናግል ወደዱህ፣ ደናግል ወደዱህ። ከዛስ ሳበኝ ከአንተም በኋላ እንሮጣለን ማለት ምንድን ነው? አንተ እኔን ስትስበኝ እኔ ሌላ ስብና ሌላዋ ደግሞ ሌላ እየሳበ፣ የተሳበ ሰው ይስባል፣ የተነካ ሰው ይነካል። ጳውሎስ በጌታ ፍቅር ልክ እንደዚህ ነው የተነካው። ሕይወቱ 180 ዲግሪ ነው እንደዚህ የተለወጠው። ተነክቷል። ጌታን አይቶታል፣ ተገልጦለታል። ስለዚህ ጳውሎስ real ሕይወቱ transform በጌታ ጸጋ ተለውጧል። ጳውሎስ ተስቦ ዓለምን እንዳለ የሳበ፣ የገለባበጠ፣ በዛ ጊዜ የታወቀውን ዓለም የሚገርም ሰው። እኔ ይገርመኛል። ታውቃላችሁ፣ የተነካንበት መነካት ወሳኝነት አለው። የተረዳነው መረዳት በጣም ወሳኝነት አለው። እና ከዛ በኋላ ምን ይላል? ሳበኝ ካንተም በኋላ እንሮጣለን፣ ንጉሱ ወደ ቤቱ አገባኝ ካለ በኋላ በአንተ ደስ ይለናል፣ ሐሴት እናደርጋለን። ተስበው የመጡት ሁሉ ወደ ንጉሱ ወደ አዳራሹ ይገቡና በአንተ ደስ ይለናል፣ አንተን እያየን፣ ከዛ በኋላስ ከወይን ጠጅ ይልቅ ፍቅርህን እናስባለን። መዓት ደናግሎች ናቸው። በቅንነት ይወዱሃል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ የጳውሎስን ሕይወት የምንመለከተው ጳውሎስ ተለወጠ። ከተለወጠ በኋላ right away ወዲያውኑ፣ ሃሌሉያ፣ ወዲያውኑ እግዚአብሔር በደማስቆ መንገድ ላይ ተገናኘው፣ encounter አደረገው። አጀማመሩ ምን እንደነበረ አይተናል። ጳውሎስ ከየት ነው የጀመረው? የጳውሎስ ሕይወት፣ የጳውሎስ አገልግሎት ሁሉ የቱ ጋር ነው የጀመረው? የሐዋርያት ሥራ ጸሐፊ ዶክተር ሉቃስ ሲያስተዋውቀን፣ በሐዋርያት ሥራ ምዕራፍ 7 ላይ ሲያስተዋውቀን ቅዱስ እስጢፋኖስን፣ ሰማዕት እስጢፋኖስን በማስገደል የገዳዮቹን ልብስ እየጠበቀ የነበረ፣ እንደውም ምናልባት ዋና አስገዳጅ፣ ግዳዩን የሚያስፈጽም የነበረ ሰው፣ በግድያው ተስማምቶ የነበረ፣ ቆሞ እየተመለከተ በሉ አልሞተም፣ ይቀራል፣ ትንፋሹ አለ፣ እግሩ ይንቀሳቀሳል፣ ጨርሱት የሚል የነበረ ሰው ከዛ ነው የጀመረው። That's where Paul began። አጀማመሩ እንደዛ ነው። በጸሎት አይደለም የሚያስተዋውቀን፣ በደግነት ስራ አይደለም የሚያስተዋውቀን። ጌታ የተመሰገነ ይሁን። ሐዋርያት ሥራ ምዕራፍ 9 ላይ ደግሞ የጳውሎስን እዛ ጋር introduce ያደረገን ነው። 9 ላይ ደግሞ ሳውል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህም መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። ገና እየዛተ የሚለውን ቃል ባለፈው አይተናል። ጳውሎስ እንዴት በክርስትና ላይ እንዴት አይነት ከባድ ጥላቻ እንደነበረው፣ እንዴት ለሃይማኖቱ፣ ለብሉይ ኪዳን እምነት፣ ለይሁዲ እምነት እንዴት ቀናኢ እንደነበረ፣ እዚህ ጋር ያሳየናል። ገና እየዛተ የሚለውን ባለፈው ስንናገር ሰምታችኋል። እንግሊዝኛው while still breathing ይለዋል። Breathing threats ይለዋል። ምን ማለት መሰላችሁ? Breathing in threats ማለት literally የግሪኩ መጽሐፍ ቅዱስ እየዛተ የሚለውን breathing ነው የሚለው። ማለት ምንድን ነው? ይል ነበረ። እና በዚህ መንገድ ያሉትን ሰዎች እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። ለምንድን ነው ደማስቆን የመረጠው መሰላችሁ? ደማስቆ በዛ ጊዜ የ business center ናት። ከብዙ ከተሞች ጋር ፐርዢያ፣ ሲሪያ፣ አረቢያ የምታገናኝ፣ ከዛ አካባቢ የሚመጡ ቢዝነሶች በጣም የታወቀች ከተማ ናት ደማስቆ። ስለዚህ ደማስቆ የገባ ነገር ከደማስቆ ነጋዴውን እየመሰከረ ዓለምን ሁሉ የማዳረስ potential city ነች ደማስቆ። ስለዚህ ጳውሎስ ገብቶታል። ደግሞ ደማስቆ ላይ ምኩራብ አለ። እዛም እየሄደ የአሕዛብ ደግሞ temple ም አለ፣ የጁፒተር temple። እና ደማስቆ ላይ የጀመረ ነገር ደማስቆ ላይ አይቀርም። Strategical የሆነ ሰው ነው። በኋላም እሱ ወንጌል ሲሰብክ እንደዛው እያደረገ ነው የሄደው። Center center እየመረጠ ነው የሄደው። እና ስለዚህ እዛ ቦታ ላይ እንቅስቃሴውን ከገታሁኝ፣ ደማስቆ ላይ ያለውን movement ኣቸውን ካቆምኩኝ የክርስትና ጠቅላላ እንቅስቃሴውን አቆማለሁ፣ እከለክላለሁ፣ አግዳለሁ ብሎ በፕላን በእቅድ strategical የሆነ እንቅስቃሴ ነው እያደረገ ያለው ጳውሎስ። እና ከዛ በኋላ ሲሄድም ወደ ደማስቆ ቀረበ። ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድርም ላይ ወድቆ ሳውል ሳውል ስለምን ታሳድዳኛለህ የሚለውን ድምፅ ሰማ ይላል። ይሄ እንግዲህ ሰማያዊ heavenly ጥሪ ነው። ብዙ ጊዜ heavenly ጥሪ ሲሆን double አጠራር ትሰማላችሁ። አብርሃም አብርሃም፣ ሳውል ሳውል የሚሉ የተለመደ አጠራር ነው። እና ከሰማይ ሲሄድ ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል። Heavenly light። ሃሌሉያ! ጌታ የተመሰገነ ይሁን። ይሄንን ሐዋርያት ሥራ ምዕራፍ 16 በንጉሥ አግሪጳ ፊት ሲናገር ምን አለ? ስለዚህም ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ፣ ንጉሥ ሆይ፣ በመንገድ ሳለሁ እኩለ ቀን ሲሆን፣ በደንብ ስሙኝ፣ እኩለ ቀን ሲሆን midday ላይ፣ እኩለ ቀን ምን አይነት ሰዓት ነው? እኩለ ቀን ማለት ጠራራ ፀሐይ ማለት ነው። እኩለ ቀን ላይ ሲሆን በዙሪያዬና ከእኔ ጋር በሄዱ ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። Wow! በጨለማ አይደለም የበራበት፣ በጠራራ ፀሐይ ከፀሐይ ስንትና ስንት ጊዜ የሚበልጥ ታላቅ ብርሃን። በቀን እኮ ታውቃላችሁ፣ የመንገድ ላይ መብራት ጠቅላላ ቢበራ እኮ መብራቱንም አታውቁም። ስለሆነ አሁን የቀኑን ብርሃን የሚያስንቅ፣ ሃሌሉያ፣ የጌታ ብርሃን፣ the glory of God፣ ከፀሐይ ብርሃን እጅግ ብዙ ጊዜ የሚበልጥ ታላቅ ጸዳል ይለዋል። ጌታ የተመሰገነ ይሁን። እንዲህ ነው እግዚአብሔር ጳውሎስን encounter ያደረገው፣ የተገናኘው። በጠራራ ፀሐይ የቀኑን ብርሃን የሚያስንቅ ታላቅ ብርሃን በዙሪያቸው ላይ በራ። እዚህ ጋር እግረ መንገዴን አንዳንድ ነገሮችን እየነገርኳችሁ አልፋለሁኝ። ያው ክፍሉን በደንብ እያየን እንሄድ። ምን ይላል? እርሱም አንተ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። ጳውሎስ ለምን ይመስላችኋል? ስለ ራሱ ሲናገር ከኃጢአተኞች ሁሉ ዋና ነበርኩ አለ። እኛ ብዙ ጊዜ ጳውሎስ እኮ በሰካራምነት የሚታወቅ አይደለም፣ በዘማዊነት የሚታወቅ አይደለም፣ በውሸት የሚታወቅ አይደለም፣ በአስርቱ ትእዛዛትን በማፍረስ የሚታወቅ አይደለም። ስለ ሕግ ብትጠይቁ አለ ምን አለ? ፈሪሳዊ ነኝ አለ። በሕግ ስለሚገኝ ጽድቅ ብትጠይቁ ደግሞ ምንድን ነኝ አለ? ያለ ነቀፋ ነበርኩ አለ። ታዲያ ጳውሎስ ያለ ነቀፋ በሕግ ስለሚገኝ ጽድቅ ያለ ነቀፋ የነበረ ሰው ከሆነ እንዴት ነው ከኃጢአተኞች ዋና እኔ የሚለው? ቆሮንቶስ 15 ላይ ስለ ጥሪው ሲናገር የማይገባኝ ይላል። 15፣ አንደኛ ቆሮንቶስ ምዕራፍ 15። ከዚያ በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚህ በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝ። የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩትን የሆንኩ ነኝ ብሎ ይናገራል። እንደገና ጢሞቴዎስ ላይ ደግሞ ሄደን ስንመለከት አንደኛ ጢሞቴዎስ ላይ ከቁጥር 12 ጀምሮ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢ፣ አንገላች፣ አሳዳጅ ምንም እንኳ ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማወቅ ስላደረግኩ ምሕረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉት ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ለምንድን ነው ከኃጢአተኞችም ዋና እኔ ነኝ ያለው? ምክንያቱም የትኛው ነው ከኃጢአተኞች ሁሉ የከፋው ኃጢአት የትኛው ነው? በዚህ ዓለም ላይ ወደ ሲኦል የሚከት አንድ ኃጢአት ነው፣ ወይም ደግሞ አንድ ኃጢአት ብቻ ነው ወደ ሲኦል ሰውን የሚወስደው የሚከተው፣ እርሱም ጌታ ኢየሱስን አለማመን ነው። የኃጢአቶች ሁሉ ኃጢአት፣ የመጨረሻው ኃጢአት። አሁን እኛ ኃጢአት የሚመስለን፣ ክፉ ኃጢአት የሚመስለን መስከር፣ መስደብ፣ ዘማዊነት ምናምን፣ እነዚህ የዋናው ኃጢአት ፍሬዎች ናቸው እንጂ ዋናው የኃጢአት ስሩ እሱ አይደለም። ጌታን አለማመን፣ ጌታን አለመውደድ፣ በጌታ በኢየሱስ አለማመን የኃጢአቶች ሁሉ ዋና ኃጢአት፣ የኃጢአቶች ሁሉ ኃጢአት እሱ ነው። ስለዚህ እኔ ከኃጢአተኞች ዋና ሐዋርያ ተብዬ ልጠራ የማይገባኝ እንደ ጭንጋፍ ሆንኩኛል። ከየት እንደተነሳ የሚያውቅ ሰው ነው። ጌታ ከየት እንዳነሳው የሚያስታውስ ሰው ነው። እግዚአብሔር አምላካችን የተመሰገነ ይሁን። ከዛ ጌታ ሆይ አንተ ማነህ አለው። እርሱም የምታሳድደኝ እኔ ኢየሱስ ነኝ። የምታሳድደኝ እኔ ኢየሱስ ነኝ አለ። እዚህ ጋር ጌታ ኢየሱስ ምን እያደረገ ነው ያለው? Church ማለት፣ አማኝ ማለት ማን ነው አለ? እኔ ማለት ነው። በአማኝ ላይ የሚደርሰው pain I will take it personal፣ እኔ እንደሆንኩኝ ነው የሚቆጠረው ብሎ ሲል ትመለከታላችሁ። ራሱን ከአማኞች ጋር identify ሲያደርግ ጌታ ኢየሱስ። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ሆይ አንተ ማነህ? እርሱም አንተ የምታሳድደኝ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ያው የመውጊያ ብረት የሚባለው በሬዎችን ለእርሻ እንትን ስትሏቸው ጠምዳችሁ ስትወስዱ ወደዚህ ወደ ቀኝ ወደ ግራ ለማድረግ መውጊያ አለ። በዛው ጠቅ ስታደርጓቸው መውጊያው አንገታቸውን ሲወጋው ይዞራሉ። እምቢ ካሉ ደግሞ መውጊያው እምቢ ካሉ ወደ ውስጥ ዘልቆ ይገባል፣ ይጎዳቸዋል። በመጽሐፈ መሳፍንት ላይ ሰሜጋር የሚባለው በበሬ መውጊያ 800 ሰዎች ገደለ ይላል። የበሬ መውጊያ በጣም ኃይለኛ instrument ነው እና ይብስብሃል፣ የመውጊያውን ብረት ብትቀበል እምቢ ብትል አንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን ላደርግ ዘንድ ትወዳለህ አለ። Lord አለ። ወዲያው እዛ ቦታ ላይ ኩሪዮስ አለ። ኩሪዬ Lord፣ ጌታ ሆይ፣ Master አለና ለጌታ ለኢየሱስ ጌትነት ምን ሰጠ? እውቅና ሰጠ። ልክ ያንን ቃል ሲያወጣ ጳውሎስ ምን ሆነ? ምን ሆነ ጳውሎስ? That very moment he was converted። እዛ ቦታ ላይ ጳውሎስ ተቀየረ፣ ዳነ። ለመዳን የሚያስፈልገው ምንድን ነው? ኢየሱስ ክርስቶስ ከሞት እንደተነሳ፣ ከዛ በኋላ ደግሞ ጌታ እንደሆነ፣ እዚህ ቦታ ላይ ጳውሎስ ጌታ ሆይ አለ፣ Lord አለ። Lord ብቻ አይደለም ያለው፣ ምን ላደርግ ትወዳለህ አለ። Submit አድርጌያለሁ። ከዚህ በኋላ ጌታዬ ነኝ። የፈለግከውን እዘዘኝ። ሂድ ወደምትለኝ እሄዳለሁ። አድርግ የምትለኝን አደርጋለሁ። You are my Lord, Lord፣ ኩሪዬ፣ ጌታ። በዚህ አጋጣሚ የስቅለት ጊዜ በኦርቶዶክስ በካቶሊክ ሲሰግዱ ሰምታችኋል። ኪሪያ ላይሶን ሲሉ ትክክለኛው አባባል ኩሪዬ ለይሶን ነው የሚባለው። ኩሪዬ ለይሶን ቃሉ እንዳለ ኪሪያ ላይሶን ግዕዝ አይደለም። ኪሪያ ላይሶን የሚሉ ግዕዝ አይደለም፣ ግሪክኛ ነው። ኩሪዬ ማለት Lord ማለት ነው። ለይሶን ማለት have mercy ማለት ነው። Lord have mercy, Lord have mercy እያሉ ነው የሚሰግዱት። ጌታ ሆይ ማረኝ ነው የሚሉት። እና እዚህ ጋር ጳውሎስ Lord አለ፣ ጌታ አለ። Supreme Lord፣ supreme master ማለት ነው። እውቅና ሰጠው። አንተ ጌታ ነህ አለው። አንተ መሲህ ነህ አለው። እዚህ ቦታ ላይ አንተ የእግዚአብሔር ልጅ ነህ አለው። እጄን ሰጥቻለሁ። ምን ላደርግ ትወዳለህ? ጳውሎስ theologian ነው። የሚለውን ነገር ጠንቅቆ በድንጋጤ አይደለም ጌታ ሆይ ምናምን ያለው፣ Sir ምናምን ማለቱ አይደለም። እዚህ ቦታ ላይ Lord ነው ያለው። እግዚአብሔር አምላካችን የተመሰገነ ይሁን። እየተንቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። Yes sir, Lord፣ ከዚህ በኋላ submit አድርጌያለሁ። ወደምትሄድ ወደምትለኝ እሄዳለሁ። አድርግ የምትለኝን አደርጋለሁ። እጄን ሰጥቻለሁ። ተማርኬያለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ይሄ ለደህንነት ሰው ኢየሱስ አዳኝ እንደሆነ ማወቅ በቂ አይደለም። Lord ማለት አለበት። ጌታ የተመሰገነ፣ ጌታ፣ በእኔ ሕይወት ላይ ጌታ፣ በቤቴ ላይ ጌታ፣ በገንዘቤ ላይ ጌታ፣ በትዳሬ ላይ ጌታ፣ በማስተዳድረው ነገር ጌታ። ሃሌሉያ። Lord አለ። What do you want me to do?